ወጣት ሳይንቲስቶች ህቡዕ ማዕከል ውስጥ በአግራሞት ቆመዋል። ሁሉም በቀደመ ተሞክሯቸው የችግሩን ምንጭ ማግኘት እንደሚችሉና መፍትሄ ለማፍለቅ እንደማይቸገሩ በልባቸው ተስፋን ሰንቀዋል። አሚድ ወጣቶች ከቆሙበት ራቅ ብሎ ኮምፒውተሮቹንና የመረጃ አስተላላፊ መሳሪያዎቹን እየነካካ ነበር። ብርሃን ወደ ሐሚድ ቀረብ ብሎ የቀኝ ትከሻውን መታ መታ አድርጎ ካጠገቡ ተቀመጠ።
ችግሩን በጉልህ ተረዳው እንዴ?
ብሎ ጠየቀው። አሁንም ተጨማሪ ጥናት አድርገን ብንወስን እመርጣለሁ። ነገር ግን እስካሁን ባደረግነው ክትትል ዝንጀሮ ቶራ የተፈጥሯዊ ባህሪው እንዳለቀቀው ተረድተናል። ይህ የተፈጥሯዊ ባህሪው እንደምንፈልገው በቀላሉ በ remotized እንዳንቆጣጠረው መሰናክል እንደሆነ ማሳያዎች አሉ ብሎ መልሶለት አሚድ ከተቀመጠበት ወንበር ተነሳ። አሚድ የአዋሽ ብሔራዊ ፓርክን ምስል የያዘውን screen ወደ ብርሃንና ወደ ሌሎቹ የቆሙት ወጣት ሳይንቲስቶች አዞረው። ክፍሉ ዝምታ ረብቦበታል። ሳይንቲስቶች በጥሞና ይከታተላሉ። የአዋሽ ፓርክን ውጫዊ ገጽታ ፎቶ ይዞ ቆሞ የነበረው ምስል ሰሌዳው በአዕዋፍ ዝማሬ ታጅቦ ተንቀሳቃሽ ምስል ሆነ። ወደ ውስጥ እየተጓዘ በሩቅ ይታዩ የነበሩት ቦታዎችም እየቀረቡ መጡ። በምስሉ ገደላማ የወንዝ ሸለቆ ይታያል። ጢስ እየተፋ ቁልቁል የሚወረወረው አስደናቂ ፏፏቴ በቅርበት መታየት ጀመረ። በሳርና በተዋቡ እጽዋት የተሞላው ሰፊ የዓለት ጉብታ ምስሉ ላይ አነጣጠረ። ከምስለ በረራው ጋር ሳይንቲስቶቹ በቦታው ያሉ እስከሚመስላቸው ድረስ በተመስጦ ነጉደዋል። ብርሃን እያንዳንዱን ቅስፈት በጉጉት እየተመለከተ ለመሆኑ ለቅስፈት እንኳን አይኑ ከስክሪኑ ላይ አለመነቀሉ ያሳያል። አዎ፣ አሚድም የልቡን ጉጉት አንብቦ በየምስሉ ሂደታዊ እንቅስቃሴ ማብራሪያ ሊሰጥ ተዘጋጀ። የዓለት ጉብታው በዝንጀሮች ተሞልቷል። በየዛፉና በየገደሉ ጫፍ ዝንጀሮች በመንጠላጠል ጨዋታ ላይ ናቸው። በልፊያና በሳቃቸው ፓርኩን ከዝምታ አፋተውታል። ደስተኝነት ይታይባቸዋል። ጨዋታቸው ከተፈጥሮና በተፈጥሮ ነው። ዝንጀሮ ቶራ የዚህ መንደር መንጋ አባል ነው። ከዚህ የዝንጀሮ መንጋ በ350 ሜትር ርቀት ላይ ነው የፈጠራ ግኝቱ የተቀበረው በማለት አሚድ ማብራሪያ መስጠት ጀመረ። የአሚድ ድምፅ ሳይንቲስቶቹን ከተመስጧቸው መለሳቸው።
ከመሃላቸው ዝንጀሮ ቶራ የትኛው ነው?
ብርሃን ግርታ ያጠላበትን ጥያቄ ግንባሩን እንደቋጠረ ጠየቀ። ዝንጀሮ ቶራን ማንም ሊያውቀው አይችልም። ከሌሎች ዝንጀሮዎች ለይቶ ማወቅ ከባድ ነው። እኛም ብንሆን አናውቀውም። ዝንጀሮ ቶራ ውጫዊ ተፈጥሯዊ ይዘቱን ሳያሳውቅ ነው የዚህ ፈጠራ ጠባቂ የሆነው። አሚድ ማስረዳቱን ቀጠለ። ወደዚህ ስውራዊ ፈጠራ ቦታ ከመንጋው ተነጥሎ በ24 ሰዓት 6 ጊዜ እንዲሄድ የሚያስችል የኮምፒውተር ፕሮግራም ተሞልቶበታል። በግንባሩና በፀጉሮቹ መካከል የተደበቁ ሚስጥራዊ ካሜራዎች መልእክት ያመጡልናል እንጂ ከመንጋው መሃል ቶራን ማወቅ አንችልም። ለምሳሌ አሚድ ቀልጠፍ ብሎ ብርሃን ወደ ተቀመጠበት አቅጣጫ በመሄድ በኮምፒውተሩ ላይ የሚስጥር ቁጥር ተየበ። ወዲያውኑ የዝንጀሮዎች ልፊያ፣ ጩኸት፣ ሳቅ፣ ዛፍ ላይ ሲንጠለጠሉ፣ ሲወጡ፣ ሲወርዱ እየተከተለ የሚያሳይ ተንቀሳቃሽ ምስል ታየ። የሚመጣው ምስል አለመረጋጋት ካሜራው የእውነቱ አካል እንደሆነ ሳይንቲስቶቹ ለመገመት የተቸገሩ አይመስልም። አሚድ ጉሮሮን ጠርጎ ይሄ የቶራ ግንባር ውስጥ በጎፈር ፀጉር ውስጥ በድብቅ የተገጠሙ ጥቃቅን ካሜራዎች ሚስጥራዊ መከታተያ ነው። አዎ፣ በዚህ እይታ ውስጥ ቶራ የሚያያቸውና የሚያዩትን ጉዳዮች እንመለከታለን
በማለት አስረዳ።
በምስል የተደገፈው የአሚድ ገለጻ ተወዶለታል። ብርሃን ከውጭ ተመልካች ብቻ ሳይሆን ራሱ የዝንጀሮቹ መንጋ ስር የተገኘ ያህል ተሰምቶታል። አሚድ የቀደመውን የብርሃን ጥያቄን አስታውሶ ምላሽ መስጠት ጀመረ። በመጀመሪያ ስለጠየቅከኝ ጥያቄ ማናችንም ብንሆን ዝንጀሮ ቶራን ባናውቀውም ሌላ መላ ዘይደናል።
ሁሉም በትኩረት እየተከታተሉት መሆኑን አይቶ ንግግሩን ቀጠለ። በዚህ የስሜት መቆጣጠሪያ መሳሪያ ከሌሎች መንጋዎች እንነጥለዋለን በማለት መሳሪያውን በእጁ ከፍ አድርጎ አሳያቸው። መሳሪያውም በአንገቱ ላይ ባጠለቀው ባለግራጫ ቀለም ቀበቶ ተንጠልጥሎ መሃል ሆዱ ላይ ተጠግቷል። ብዙ ቁጥሮች፣ ፊደሎችና የቀስት ምልክቶች ሰፍረውበታል። መሳሪያ ላይ ባለው አንዱን አዝራር ወይም button ቁልፍ ተጭኖ ሲቆይ ቶር ከመንጋው ተነጥሎ ወደፊት ወጣ አለ። እንግዲህ በአዋሽ ብሔራዊ ፓርክ የሚገኘው ታላቁን ፈጠራችንን የሚጠብቅልን ዝንጀሮ ቶራ፣ አዎ በዚህ መሳሪያ ሁለመናው ይታያል፣ የልብ ምቱ ሳይቀር ብሎ አሚድ ፈገግ አለ። ቶራ በምስለ ሰሌዳ ላይ በሰፊው ገጽታው ቀረበ። በነጭ ፀጉር የተከበበው አርበኛ የመሰሉ ፊቶቹና አይኖቹ ስክሪኑን ሞሉት። ብርሃንም በጥልቀት ተመለከተው። አንዳች የተለየ አሳባቂ ውጫዊ ማንነት እንደሌለው አስተዋለ። ለትንሽ ቆይታ ብርሃንና በምስል ውስጥ ያለው ቶራ ተፋጠጡ። ቶራ በጠፍጣፋ ስርጉድ ፊት ውስጥ ገባ ብለው የተቀመጡት አይኖቹ በርበሬ መስለዋል። ከረዥም ፍጥጫ በኋላ ብርሃን የሀገርንና የዓለምን ትልቅ ፈጠራ የተሸከመ ታሪካዊ ዝንጀሮ፣ የሀገሪቱ ባለስልጣናትና ምሁራን እንኳን ሊሰሙ ያልፈለጉትን ተልዕኮ ተሸክሞ የሚዳክር ዝንጀሮ ብሎ በውስጡ አዘነ። አሚድ የብርሃን አስተያየትን እያስተዋለ ወደ ቀጣዩ ገለጻ ተሻገረ። በምስሉ ላይ የሚታየውን የቶራን ፎቶ ወደ ግራ በማሳነስ የጤንነቱን ሁኔታ የሚያሳዩ ቁጥራዊ የሰውነት ምርመራ ውጤቶቹን በቀኝ በኩል ሰድሮ አስቀመጠ። አሁን የምናየው የዝንጀሮ ቶራን የየጊዜው የጤንነት ምርመራ ውጤት ነው። ቶራ እያንዳንዱ የሰውነት ክፍሎቹና አቋሙ በትኩረት ይጠበቃሉ። በሰፊው የምስለ ሰሌዳ ላይ የዝንጀሮ ቶራ እያንዳንዱ የአካል ክፍል በሕክምና ቋንቋ ተጽፏል። ሌላው ቶራ በግል የሚመጡበትን ፈተና የሚያልፍበትና ራሱን የሚጠብቅበት እርዳታ ይደረግለታል። ለምሳሌ በፓርክ ውስጥ ሊመጡ የሚችሉ ሰው ሰራሽና ተፈጥሯዊ አደጋዎችን ቀድሞ ከቦታው በሳተላይት መረጃ በመቃረም ከቦታው እንዲሸሽ ይደረጋል። ከሌሎችም ከሚደረግ አደን አስቀድሞ የመከላከል አቅም አለው። በሰውነት ውስጥ የተከማቸው ጉልበት በርካታ የአድሬናሊን ሆርሞን እንዲያመነጭ ይረዳዋል። ይሄም በፍጥነት እንዲያመልጥ አሊያም በቅርበት ወደሚገኙ የዛፍ ቅርንጫፎች ላይ በኃይል እንዲወጣ እገዛ ያደርግለታል። ከዚህ ባሻገር ግን ዝንጀሮች ማህበራዊ እንስሳ እንደመሆናቸው ሁሉንም ተግባር የሚፈጽሙት በህብረት ነው። አዎ፣ በዚህ ህብረት ውስጥ ተሳታፊ ያልሆነ ዝንጀሮ በመጠኑም ቢሆን ድብደባና መገለል ይደርስበታል። በአጭሩ የዝንጀሮ ቶራ እያንዳንዱ የሰውነት ክፍል ቢሸፈንም እንኳን በድብቅ የስለላ መሳሪያዎች የተሞሉ መሆኑ ስጋት አለው። ብርሃን ስጋት ያለውን ለመስማት ጆሮን ቀስሯል። አሚድ ስጋቱን ማብራራት ቀጠለ። ምናልባት ሰውነቱ ላይ የመንጋ ጓደኞቹ ድብደባ ቢያደርሱበት በደረሰበት የጉዳት መጠን ያህል መልእክት ማስተላለፊያ የመረጃ ምንጮችን ያወድማሉ። አዎ፣ ይሄ እንደ አብይ የምናነሳው ችግርና ከእንስሳት ሐኪሞች ጋር ምክክር የሚያሻው ጉዳይ ነው። በጣም ጥሩ። አንደኛው ስጋት ይሄ ነው አይደል? ብርሃን በረጅሙ እየተነፈሰ ጠየቀው። አሚድ አዎ ሲል ስጋት በገባው ለስላሳ ድምፅ መለሰ። ብርሃን በፍጥነት ማስታወሻ ደብተሩ ላይ ጻፈ። አሚድም ቀጣይ የሚመጣውን መረጃ እያሰላሰለ እስከሚጽፍ ጠበቀው። ስለዚህ አለ ብርሃን ወደ መደገፊያው ተመቻችቶ እየተቀመጠ፣ ስለዚህ በመጀመሪያ ስጋቶቹንና ችግሮቹን ለይተን ማውጣት አለብን። መፍትሄ መፈለጊያ መንገዱን ፍንጭ ይሰጠናል በማለት ከአሚድ የሚመጣውን ምክንያታዊ ምላሽ በመጠበቅ ለመጻፍ ተዘጋጀ። አሚድም ወደ ኮምፒውተሩ በመራመድ የተወሰኑ የሚስጥር ቁጥሮችን በመጠቅጠቅ ዋናውና አሳሳቢ የዝንጀሮ ቶራ ስጋቶች ብለን የያዝነው በመንጋው በኩል የሚመጣው ተጽዕኖ ነው። ሆኖም ሌሎችም መፍትሄ የሚፈልጉ ችግሮች አሉ። ለምሳሌ ዝንጀሮ ቶራ ግማሽ ተፈጥሯዊ ስሜት፣ ግማሽ በውጫዊ እኛ የምናዘው ዓላማ ማስፈጸሚያ ተገዳጅ ሰው ሰራሽ ስሜት ነው ያለው። ዝንጀሮ ቶራ በተፈጥሮ ስሜቱ የመብላት፣ የመጠጣት፣ ከመንጋው ጋር ያለመለያየትና ሌሎች የዝንጀሮዊ ስሜቶች ይከሰቱበታል። እኛ በዚህ እጃችን ላይ ባለው የርቀት መቆጣጠሪያ በምናዝበት ወቅት ተፈጥሯዊ ስሜቱ ይበረታበትና በመጎድ የሚላክበትን ውጫዊ ሰው ሰራሽ ትዕዛዝ አለማስተናገድ ታይቶበታል። ዋናው የፈጠራ ማብለያ ማዕከል የተደበቀበትን መክፈቻ ቁልፍ የሚገኝበት ገደላማ የወንዝ ሸለቆ ፏፏቴ የቶራ ለመሄድ መፍራትና መደናገጥ መሰል ተፈጥሯዊ ስሜቶች ተስተውለውበታል። እነዚህ ተፈጥሯዊ ስሜቶችን አሸንፎ ካልታዘዘልን የምንጠብቀውን ያህል ከዝንጀሮ ቶራ ማግኘት አንችልም።
ብርሃን አሚድን በጥልቀት እያዳመጠ ምላሹን በወረቀት ካሰፈረ በኋላ በጣቶቹ ብዕሩን እያሽከረከረ ራሱን ማዳመጥ ጀመረ። ተዘርግተው የነበሩት እግሮቹን አጣመራቸው። የአሚድን ማብራሪያ፣ የብርሃንን ግብረ መልስ ወጣት ሳይንቲስቶቹ በእርጋታና በአስተውሎት እያዳመጡ ነበር። ብርሃን ወጣቶቹንና አሚድን እየተመለከተ
እኔ የምለው የፈጠራው ማብለያ ማዕከል ቁልፍ ቶራ ወደሚፈራበት የፏፏቴ ግርጌ ለምን ተደበቀ?
ንግግሩን ሳይጨርስ በስክሪኑ ላይ ፏፏቴው የውሃው እጃግሬ መስሎ ብቅ አለ። አረንጓዴ እጽዋቶች ወደ ፏፏቴው ዘንበል ብለው ከበውታል። ሐረጎችና የቅጠላ ቅጠል ርጋፊዎች ከፏፏቴው ግርጌ ባለው የተንጣለለ የውሃ ክፍል የተጎዘጎዙ ይመስል ይንሳፈፋሉ። የውሃውን ቅዝቃዜ ሸሽተው ጥጋቸውን የያዙት ጠብደል አዞዎች የነገን የጠዋት ፀሐይ እየናፈቁ በዝምታ የተኙ ይመስላሉ። በተወርዋሪው ፏፏቴ ወጀብ የተፈጠረው ነጭ የእንፋሎት ጢስ አጥርቶ ለማየት ያስቸግራል። የፏፏቴው ግርጌ ይህንን ይመስላል። አሚድ የቀኝ እጁን ወደ ምስሉ ጠቁሞ ተናገረ። ፏፏቴው ተወርውሮ ከሚያርፍበት ወለል 2.5 ሜትር ያህል ፈቅ ብሎ ነው የፈጠራው ቁልፍ የተደበቀው። አዎ፣ ይሄ ቦታ የተመረጠው በዋናነት በሁለት ምክንያቶች ነው። የመጀመሪያው ይሄ ቦታ ወደ ተቀበረው ፈጠራ የሚያደርስ ምንም የተመቻቸ መውጫና መግቢያ የሌለው በመሆኑ ነው። ከፈጠራው ለመድረስ የሚደረግ ጉዞ የፏፏቴውን ጎን ከበው ባደጉ እጽዋቶች ላይ የተንጠለጠሉትን ሐረጎች መጠቀምን ይጠይቃል። መሰል ሙከራ ደግሞ እስከ 90% የማይሳካ ነው። ከፏፏቴው በታች በኩልም ያለው አማራጭ ደግሞ በዋና እንዲያቋርጡ ያስገድዳል። ይህም ተስፋ ያለው አማራጭ መሆን አይችልም። በማቋረጫው በኩል በብዛት ተራብተው የሚኖሩትን ጨካኝ የአዞ ዝርያዎች ለማለፍ የማይታሰብ በመሆኑ ነው። የአዞቹ መኖር በአጋጣሚም ቢሆን ረድቶናል። አሚድ በቦታው ምርጫ ላይ በራስ መተማመኑ ከፍ ያለ መሆኑን ከንግግሩ ያሳብቃል። ከፏፏቴው ውስጥ በስውር ተለጥፎ በተገጠመው በጣም አነስተኛ ተርባይን 5 ኪሎዋት ኤሌክትሪክ ኃይል እናገኛለን። የምናገኘው ኃይል በፓርክ ውስጥ የሚያስፈልገንን ኤሌክትሪክ ፍላጎት እንድናሟላ ማስቻሉ ሁለተኛው በፓርክ ውስጥ ካሉ ቦታዎች የፏፏቴውን ግርጌ የመረጥንበት ምክንያት ነው። የኃይል መኖር በፓርክ ውስጥ ላሉ እንቅስቃሴዎች ስውራዊ የኮረንቲ ኃይል መጋቢ መሆን ወሳኝ ሚና አለው። አሚድ የቦታው ምርጫው ምክንያቶችን አብራርቶ ሲጨርስ ወደ ቀደመው ተከታታይ ምስል ልመልስ
ብሎ ዝንጀሮ ቶራ ከመንጋው ተለይቶ የወጣበትን ምስል የቀጥታ ስርጭት ከፈተና በአንገቱ ያለውን ማዘዣ ተጫነ።
እኔ ማዘዣውን ቁልፍ ተጭኛለሁ። ዝንጀሮ ቶራ ግን ለመሄድ ተቸግሯል። ዝንጀሮ ቶራ ወደ ተፈጥሯዊ ባህሪው እያመዘነ ነው። በሌላ መልኩ ለየትኛው ስሜት እንደሚታዘዝ ተደናግሯል። አደናግረውታል። የእኛ ውጫዊ ትዕዛዝ 0%፣ ተፈጥሯዊ ባህሪው 0% ሆነውበታል። ዝንጀሮ ቶራ ጥምና ረሃብ ሲጸናበት ፍላጎቱን ሊያሟላ ይሄዳል እንጂ ጭራሽ እኛን አይሰማንም። ምክንያቱም ያን ጊዜ ተፈጥሯዊ ስሜቱ ከ70 እስከ 80% ከፍ ይልና የእኛን ትዕዛዝ ደግሞ ከ20 እስከ 30% ዝቅ አድርጎ ተቀብሎ ይተወዋል።
ቢሆንም እስከ መጨረሻው ሙከራችንን አናቆምም። አሚድ በፍጥነት በኮምፒውተሩ ላይ ብዙ ቁጥሮችን ተይቦ መልሶ በእጁ በያዛቸው ሪሞት በዝግታ ወደፊት ማንቀሳቀስ ጀመረ። ዝንጀሮ ቶራ ፊቱ ላይ መጨነቅ ይታይበታል። ሊያሸንፉ የሚታገለው የመገደድ ስሜት እንቅስቃሴውን ሁሉ አዛብቶበታል። የአሚድ አስገዳጅ ኮምፒውተራዊ ትዕዛዝ ቶራን አስጨንቆ ከመስኩ ወደ ፏፏቴው እንዲያዘግም አስገድዶታል። ቶራ ወደ ፏፏቴው ከመንጋው ተነጥሎ እየሄደ ነው። በምስለ ሰሌዳው ላይ አካሄዱ ፍንትው ብሎ ይታያል። ወጣት ሳይንቲስቶችም በአግራሞት ሆነው ተንቀሳቃሽ ምስሉን እየተከታተሉ ነው። ብርሃንም አንዴ ወደ ምስሉ አንዴ ደግሞ ወደ አሚድ ይመለከታል። አሚድ ፈጠራው ወደ ተቀበረበት አቅጣጫ ዝንጀሮ ቶራን እየመራ ባንጠለጠለው መሳሪያ ይቆጣጠረዋል። ዝንጀሮ ቶራ ከመንጋው ተነጥሎ ሰፊውን መስክ አልፎ ወደ ጎርጌ ፏፏቴ ደረሰ። በእንፋሎት የሚታጠነውን ፏፏቴ በዙሪያ ባሉ ሐረጎች በመጠቀም እየተንጠላጠለ አዞዎቹን ቁልቁል ትቶ ተሻገረና 4 ሜትር ያህል እንደተራመደ ከዓመት ዓመት መጠውለግ የማያውቀው ከፏፏቴው ጎን ካለው ሳርና ቁጥቋጦ ደረሰ። ሳሩን በእግሮቹ እየፈለቀቀ ማየት ሲጀምር በሳሩ ውስጥ ዳማን የምትል ጽሑፍ በወይን ጠጅ መልክ ተገለጠች። ይህንን ሲያዩ የህቡዕ ማዕከል ሳይንቲስቶች ሁሉ በደስታ ዘለሉ። አሚድም ለዝንጀሮ ቶራ ዳማን የሚለውን ጽሑፍ እንዲረግጥ አዘዘው። ዝንጀሮ ቶራ በፊት እግሩ ዳማን የሚለውን ጽሑፍ ረግጦ ወደ ኋላ ፈቀቅ አለ። ዝንጀሮ ቶራ ከቆመበት ቦታ 2 ሜትር ራቀ። በሳር የተከበበው መሬት እየተሽከረከረ ወደ ውስጥ ወረደ። ከሰኮንዶች በኋላ ከሰመጠው መሬት ውስጥ ብርሃናማና አንጸባራቂ የተለያዩ ኬሚካሎችንና ጥቃቅን የኤሌክትሪክ ቦርዶችን የያዘ ቁስ ወጣ። በቀኝና በግራ የዩራኒየምና የፕላቲኒየም ማዕድናት በመስታወት ብልቃጥ ውስጥ ሆነው እየተፍለቀለቁ ይብላላሉ። ከዩራኒየምና ከፕላቲኒየም ውጪ ሌሎች የኬሚካል አይነቶች ከውጭ የሚታዩበት ቀጫጭን ተጣጣፊ የቱቦ መስመሮች ይታያሉ። ከአንዱ ክፍል ወደ ሌላኛው ክፍል እየተሸጋገረ ፈጣን የኬሚካል ውህደት የሚያሳልጡት ቱቦዎች ስራ በዝቶባቸዋል። ከአናቱ ላይ አነስ ያለች አንቴና ትታያለች። ከፊት ለፊት ደግሞ ስለ ፈጠራው በጥልቀት የሚያሳይ በቁጥር የተደገፈ digital screen አለ። ብርሃን በ digital screen ኑ የተቀመጠውን መረጃ በጥንቃቄ ወደ ማስታወሻው ገለበጠ። በዚህ ሂደት ፈጠራው ከምን ያህል ጊዜ በኋላ ለአገልግሎት ዝግጁ ሊሆን ይችላል? ወደ ሐሚድ እያየ ጠየቀው። በእርግጠኝነት ቀን ቆርጠን መናገር ባንችልም ከኬሚካሎች ፈጣን ውህደትና ከመሬት በታች ባለው ከፍተኛ ሙቀት መልካም አስተዋጽኦ አኳያ ከዓመት በኋላ ዝግጁ ሊሆን ይችላል ሲል መለሰ። ሁሉም ሳይንቲስቶች ፈጠራውን በትኩረት ተመለከቱት። ዝንጀሮ ቶራ መልሶ ዳማን የምትለዋን ጽሑፍ በፊት እግሩ ነካት። የፈጠራ ማብለያው በዝግታ ግርማውን ተላብሶ ሰመጠ። የላይኛው የሳር መሬት ተሽከርክሮ ወጥቶ ከአናቱ ገጠመ። እንደ ቀድሞ ሳር የለበሰ መሬት ብቻ መሰለ። ሁሉም ሳይንቲስቶች በጭብጨባ ህቡዕ ማዕከሏን አጥለቀለቋት። ዝንጀሮ ቶራም ወደ መጀመሪያው ተመልሶ ከመንጋው እንዲቀላቀል ሆነ። ብርሃን አሚድ ያለውን ጥልቅ እውቀት ባይገልጽለትም በውስጡ አደነቀው። ጥሩ አካሄድ ነው። ብርሃን ንግግሩን በመገረምና በፈገግታ አጅቦ ነበር። ሌላ የቀረ ተጨማሪ ልትነግረኝ ያሰብከው ወይም እንደ መፍትሄ የመጣልን ነገር ይኖር ይሆን እንዴ? በእርግጥ አዎ። አሚድ ብዙ ጊዜ ዝንጀሮዎች በንስር መታደናቸው ሌላኛው ስጋት እንደሆነ ነገረው። ዝንጀሮ ቶራ ያለውን መረጃ በተመሳሳይ መልኩ ለሌላ ዝንጀሮ በማጋራት በንስር የመታደኑን ስጋት መቀነስ አለብን። አሁን በነገርኩ መሰረት ችግሮች ብዙ ናቸው። ነገር ግን ለጊዜው እየተፈታተነን ያለው ተፈጥሯዊ ማንነቱ ነው። ይህ ተፈጥሮ ስሜቱን የሚያዳምጠውን የአእምሮውን ክፍል ትኩረት እንዳይሰጥ ብናደርግ የእኛን ውጫዊ ስሜት እስከ 90% እንዲቀበል ተደርጎ መሞላት አለበት። መቼም የተፈጥሮ ባህሪው ፈጽሞ ይጥፋ ማለት እንዳልሆነ ይገባል።
ለሚንቀሳቀስበት ኃይልና ጉልበት እንዲያገኝ ያህል እንዲበላ እንዲጠጣ 10% የተፈጥሮ ስሜቱ ቢተውለት ችግር የለውም። ከዚህም በኋላ አስተሳሰባችንን እንጂ ፍላጎቱን፣ ትዕዛዛችንን እንጂ ማህበራዊ ሕይወቱን አያስበልጥም። ይልቁንም ለሰጠነው መልእክት ሁሉ ድፍረት ይጨምራል። በዚህ መልኩ ደባል ሆነው የሚመጡበትን የስሜት ተጽዕኖዎች በመቀነስ በቁጥጥራችን ውስጥ እንደምናውለው ገምታለሁ
ሲል አሚድ መፍትሄ ያለውን ሐሳብ አቀረበ። ብርሃን አሚድ ያቀረበው የመፍትሄ ሐሳብ ችግሩን የሚፈታ እንደሆነ ያመነ ይመስላል።
አሚድ፣ አዎ በጣም ጥሩ መፍትሄ ነው። የዚህ ፈጠራ ፕሮጀክት በኮማ ውስጥ የተኛ የጓደኛችን የሳይንቲስት ዳዊት የዘመናት ህልም ነው። እኛም ይህንን አደራ ለዓይናችን እንቅልፍ ከማንነታችን ደግሞ ስንፍናን አጥፍተን እናሳካዋለን። አዎ እናሳካዋለን።
ድምፁን ከፍ አድርጎ የተናገረው ብርሃን በውስጡ የወኔ ነበልባል እንደሚንቀለቀል ከሁኔታው ያስታውቃል። ለሌሎች ወጣት ሳይንቲስቶችም በሚሰማ ድምፅ
ስለዚህ ከቀጣይ ሳምንት አዎ ዝንጀሮ ቶራ ማዕከላችን በሚገኙ ሐኪሞችና የሮቦት መሐንዲሶች በመቀናጀት የውጫዊ ስሜቱን ጨምረን ተፈጥሯዊ ስሜቱን እንቀንሰዋለን
በማለት የቀጣይ ሳምንት የቤት ስራቸውን እንዲያስቡበት ከወዲሁ ነገራቸው። ውይይቱ ተቋጨ። ሳይንቲስቶቹ ወደ ምርምር ጠረጴዛቸው ተመልሰዋል። ሁሉም በየፈርጁ ተሰማርቶ የምርምር ስራው ላይ አቀርቅሯል። ብርሃንና አሚድ የዝንጀሮ ቶራን የጤና ወረቀት ይዘው ወደ ባዮሎጂ ቤተ ሙከራ ገቡ። ምዕራብ ጎጃም የጥይት ድምፅ ከመንጣጣቱ አስቀድሞ ተስረቅራቂ የቅዳሴ ዜማ ዱበርቴ ቅዱስ ገብርኤል ቤተ ክርስቲያን ይሰማል። መነሻቸውን ከደንበጫ ያደረጉ ሁለት ሄሊኮፕተሮች ግምጃ ቤትና ቦሮን ወደ ጎን ትተው አልፈዋል። በጥድ ዛፍ አረንጓዴ ለብሶ በግርማ የተንጣለለውን የአገው ዳንግላ ምድርን በስተግራቸው እያዩ ወደ ዱበርቴ ቅዱስ ገብርኤል ተንደቀደቁ። ደመናን እየሰባበረ ወደ ምድር የሚወረወር የሚመስለው የሄሊኮፕተር አናት አካባቢውን አመሰው። የሄሊኮፕተሮቹ አናት ተሽከርካሪ ዝቅ ብሎ ቤተ ክርስቲያኗን ሲዞሩ በተፈጠረው እርግብግቢት ከገረገራው ውጪና ውስጥ ያሉ ጽዶች ከወዲያ ወዲህ በንፋስ አላጓቸው። የሄሊኮፕተሮቹ መምጣት የዱበርቴን ነዋሪ አስደሰተ። ከሊቅ እስከ ደቂቅ ከጎልማሳ እስከ ሽማግሌ ሲያዩ በአድናቆትና በፈንጠዝያ ቀየውን ቦታ ሞሉት። የዱበርቴ አዋቂዎችና ሕፃናት ምን ሴራ እየተሸረበ እንደሆነ ግን የገባቸው አይመስልም። ሄሊኮፕተሮቹም ብዙ አልቆዩም። ወደ ምዕራብ ቻግኒ አቋርጠው ወደ አሶሳ በረጅሙ ተንደቀደቁ።
ጎንደር። ጎንደር ሰሞነኛ የኢትዮጵያ ሕዝብ መነጋገሪያ ሆናለች። ምንነቱን የማያውቁት ነገር ግን አይተነዋል የሚሉ ጎንደሬዎች ዜናውን ይበልጥ አነጋጋሪ እንዲሆን አድርገውታል። የጎንደር እውነት በኤሌክትሮኒክስ ሚዲያውም ሰፊ ሐተታ ሲቀርብበት ነበር። መረጃን ለማነፍነፍ የባተሉ የኢትዮጵያ ጋዜጠኞች አሻራ የሌለው ዱካ ሆኖባቸዋል። በክልሉ ያሉ የስልጣን ዘዋሪዎች መልስ ህዝቡን አላረጋጋውም። ሁልጊዜም እያጣራን ነው እያሉ እያደባበሱ የሚያልፉበት የይደር የይስሙላቸው ህዝቡን ስጋት ውስጥ ዘፈቀው። ያዩት ሁሉ ስጋታቸውንና ጥርጣሬያቸውን የሚደሰኩሩበት ድርጊት ለሌላው የሀገሪቱ ክልሎች የፍርሃት ጠልሰም አስጎሸማቸው። ታይተዋል የሚባሉት ትንንሽ የአየር ላይ በራሪ ቁሶች ጎንደርን እንዳንበጣ ወረሯት። እነዚህ በራሪ ቁሶች በአንድ ቦታ ዘለግ ላለ ጊዜ አይቆዩም። ሊመታቸውና ፎቶ ሊያነሳቸው የሚፈልገውን
በፍጥነት ሸሽተው ይርቃሉ። ዘመን አፈራሽ በሆነ የቀለማት መቀየሪያ ስርዓት የሚሄዱበትን ቦታ እየመሰሉ ለዓይን ያጭበረብራሉ። ጥርት ባለው ሰማይ ላይ ሲያቋርጡ ደማቅ ሰማያዊ የሚሆኑት እነዚህ በራሪዎች በእጽዋትና እርሻዎች አካባቢ ተመሳሳይ አረንጓዴ መልክ ይዘው በቀለም ይዋሃዳሉ። የአብዛኛው የጎንደር የቆዳ ስፋትን ሲያስሱ የነበሩት እነኚህ በራሪዎች ትርትር ከምትለው ትንፋሻቸው ውጪ የትንሽ ጫጩት ሰውነት ያህል እንደሌላቸው የአካባቢው ሕብረተሰብ በየሚዲያው አስረድቷል። በጎንደር ዩኒቨርሲቲ፣ ቆባ፣ ደን፣ ቋራ፣ ዳባት፣ ደባርቅ፣ ማክሰኝት፣ ጎርጎራ፣ ጭልጋ፣ መተማ፣ የፋሲል ቤተ መንግስት፣ ዋልድባና ሰሜን ተራራ ለነዋሪው እንግዳ የሆኑት በራሪ ቁሶች ታይተዋል። በተለይ ቃ ኢየሱስ ቤተ ክርስቲያን ዙሪያ ገባውን ሞልተውታል። ኢንጂነር ዳዊት ያደገበት አባ ሳሙኤል ዘዋልድባ ገዳምን ዳስ የጣለበት ይመስል ሸፍነውት እንደነበረ አይተናል ያሉ ሁሉ እየተናገሩ ነበር። አዲስ አበባ 4 ኪሎ። የ4 ኪሎ የዳግማዊ ምኒልክ ቤተ መንግስት ቢሊዮኖች ፈሰስ ተደርጎበት አንድነት ፓርክ ተብሎ ተሰይሟል። የታችኛው ፕሬዝዳንት ቤተ መንግስት የእድሳት ስራው እየተካሄደ ነው። ከሰሞኑ ግን እንደ እንሽላሊት የሚሳቡ ብረት ለበስ ደቃቃ ፍጥረታት በቤተ መንግስቱ ዙሪያ ተሰግስገዋል። ብረት ለበስ አሻንጉሊቶች ቀደምት የኪነ ህንፃ አሻራ ያረፈበት ቤተ መንግስቱ የፍሳሽ ማስወገጃ ቱቦዎች ውስጥ ተደላድለዋል። ያለ ስጋት ከወዲያ ወዲህም ይራወጣሉ። የውሃ ሙላት አሊያም የዶፍ ዝናብ ጎርፍ ስጋታቸው አይደለም። የቱቦችን ግድግዳ በስልት ተጣብቀው ተፈጥሯዊ እስትንፋስ የሌለውን አካላቸውን እንዲያስመልጡ የተፈጠሩ ናቸው። ከላይኛው እስከ ታችኛው ቤተ መንግስት፣ ከህዝብ ተወካዮች ምክር ቤት እስከ ፌዴሬሽን ህንፃ የፍሳሽ ማስወገጃ ቱቦና ቦዮችን ተቀራምተውታል። ሳይንስ ሰራሽ ሸረሪቶቹ የደፈረሰ ጎርፍ ይመስላሉ። መረጃ መቃረም፣ ማጠናቀርና ማስተላለፍ የተካኑበት የቴክኖሎጂ አቅም አላቸው። በቤተ መንግስቱ ከጠቅላይ ሚኒስትሩ በላይ ነፃነትን ተጎናጽፈዋል። ሸረሪቶቹ ያለ ስጋት ይርመሰመሱበታል። ያደባሉ እንጂ አይደባባቸውም። እንደ ጠቅላይ ሚኒስትሩ የጠባቂ ስጋት፣ የጠላት ጥቃት የፍርሃት ቆፈን ውስጥ አያስገባቸውም። በቤተ መንግስቱ በኩራት ሰፍነውበታል። ከሰፈሩበት መውጣት ቢኖርባቸው እንኳን የክረምት ዝናብ ባንዠረገገው ሳር በመሽሉክሉክ እድሜ ጠገብ በሆኑ የቤተ መንግስት ጽዶችና ወይራዎች ላይ ይለጠፋሉ። ቁልቁል የቤተ መንግስት ተውኔት ቢያዩ የሚያስተውላቸው፣ የሚያውቋቸውና የሚከታተላቸው አይገኝም። እስራኤል። ከዮርዳኖስ በስተ ምዕራብ 8 ኪሎ ሜትሮችን ርቆ ለሙት ባህር 11 ኪሎ ሜትሮች በሰሜናዊ ምዕራብ ከፍ ካለው ስፍራ ሞሳድ በቅርቡ የኢያሪኮ የምድር ቤት ስትራቴጂ ማውጫና ማስፈጸሚያ ሚስጥራዊ መስሪያ ቤት አሰርተዋል። በዚህ ተቋም ውስጥ በምስራቅ በኩል የኃላፊው ክፍል ተበጃጅቶ ተኮፍሷል። በክፍል ውስጥ ከወጣትነት እምብዛም ያራቀው ካሊ አንዳች ነገርን እየፈለገ ነው። ትልቁን የግዕዝ መጽሐፍ ገልጦ በኮምፒውተሩ የግዕዝ መተርጎሚያ መረብ እያመሳከረ ያነባል። ሌሎች ብዙ የግዕዝ፣ የዕብራይስጥና የአርማይክ መጽሐፍቶች ጠረጴዛው ላይ ተበታትነዋል። መጽሐፍቶቹ በወጉ የሚደረድራቸው ያገኙ አይመስሉም። ጠረጴዛው ላይ የተቀመጠው ከወገቡ ዝቅ ብሎ መጽሐፉን የሚያሳየው ደብዛዛው አምፖል የንባብ ተመስጦን ይጠራል። ወጣቱ ሙሉ በሙሉ ያደረገው ሰማያዊና ቡናማ ካኪ ሱፍ ሰውነቱን ሸካክፎ ወጥሮ ይዞታል። ከተደገፈበት የቆዳ ሶፋ በላይ ኦሻአና የዕብራይስጥ ጽሑፍ ተጽፏል። አቤቱ ጌታ ሆይ አዎን ፍረድ። ደም በሚተፋ ብዕር የተጻፈ የሚመስለው ይህ ጥቅስ ቅላቱ ጉበትን ያስንቃል። ከመግቢያው በር በስተግራ የእንጨት መደርደሪያው በመጽሐፍ ተሞልቷል። የጦር መሳሪያ ማለማመጃ መጽሐፍት፣ የጦር ታክቲክ ጥንቃቄዎች፣ የሰው የቴክኖሎጂ ዘመናዊ የስለላ አካሄድና የእስራኤል ምስረታ ታሪክ ጥራዞች መደርደሪያው በጉያው ሸጉጦ ቆሟል። በሰማይ ነጎድጓድ በምድር መንቀጥቀጥም ዓለም ብትናወጥ እንደማይሰማ ሆኖ የተገነባ የምድር ቤት መጻሕፍት ላይ ወጣቱ እንዳቀረቀረ ነው። ወጣቱ የቢሮ ኃላፊ የግዕዝ ፊደላትን በመልቀም ላይ ተጠምዷል። ከመጽሐፍ ቅዱስ ስለ ኢትዮጵያ የተጻፈውን መንፈሳዊ እውነታዎች እየመረመረ ይመስላል። በባለፉት 2 አስርተ ዓመታት ባለመጡቅ አእምሮ ኢትዮጵያውያን በዓለም መድረክ ስማቸውን አይቷል። በሳይንስ ምርምር ግኝትና በፈጠራ ችሎታቸው ኢትዮጵያውያኑ የሀያላን አገር ትኩረትን እየሳቡ መጥተዋል። የሳውዲ አረቢያ ዜግነት የተሰጣት ሰው መሰሏ ሮቦት ሶፊያም የኢትዮጵያን የምርምር ውጤት ነች። የዓለም መገረምም ከዚህ ይመነጫል። በሁሉም አገር ላይ ተፈላጊነታቸው የጎላው እነዚህ የኢትዮጵያ ተመራማሪዎች የሦስተኛው የዓለም ጦርነት መነሻ እንዳይሆኑ የፍርሃት ትንቢት ይነገርላቸዋል። በሳይንስ፣ በቴክኖሎጂና በጦር ኃይል ፉክክር ውስጥ የገቡት የዓለም ሀያላን ሀገራት ኢትዮጵያውያንን በምርምር ማዕከላቸው ውስጥ በቁጥጥር አውለው ይጠቀሙባቸዋል። የአሜሪካው የህዋ ምርምር ናሳ ከፍተኛ ቁጥር ያላቸው ኢትዮጵያውያንን በውስጡ አንብሯል። 39% የሚሆነው የናሳ የመንኮራኩር ዲዛይን፣ የማርስና የጨረቃ ጥልቅ ምርምርና እገዛ በኢትዮጵያውያን ይዘወራል። እስራኤልም የኢትዮጵያውያን ተመራማሪዎች እርዳታ በጽኑ የሚያስፈልጋት ጊዜ ላይ እንደደረሰች ወጣት ካል ያውቃል። እስራኤል በአረብ ሀገራት ተከባ በአንድ እግሯ ቆማለች። ዙሪያ ገባዋ እሳት መሆን የዜጎቿ ኑሮ የዛፍ ላይ እንቅልፍ ሆኗል። ሁሌም ደህንነቷን በተጠንቀቅ ትጠብቃለች። መላውን የአረብ ሰላጤን ጭራ አስቆልፋ፣ አፍ አዘግታ፣ አንገት አስደፍታ ልታንበረክክ የምትችልበት ድንቅ የሳይንስ ግኝት መጎናጸፍ ይኖርባታል። የቴል አቪቭ ሰሞነኛ ሩጫም ወደዚሁ መንደርደሪያ ነው። ሀገሪቱ ትልሟ ገቢር እንዲሆን የቀለም ቀንድ የኢትዮጵያ ልጆች የቴልአቪቭን የምርምር ማዕከል ማጨናነቅ ይኖርባቸዋል የሚል ውጥን ተይዘዋል። ግን እንዴት? በምን መልኩ? በኢትዮጵያ ውስጥ እንካ ሰላንትያ ጦፏል። ገዢውም ተቃዋሚውም ፓርቲ በባልቴት ተረት ሕዝቡን እየደለሉ ይጫወቱበታል። ስልጣን በኃይል በያዙ ማግስት በሙስና ይዘፈቃሉ። ብሔርን ከብሔር ማጋጨት ስራቸው ነው። ከስልጣን ገሸሽ ሲደረጉ ደግሞ የለየላቸው አሸባሪ ሆነው ያልፉታል። ታዲያ ከነዚህ ጉሮሮ እንዴት ሳይንቲስቶችን መንጠቅ ይቻላል? ስለ ኢትዮጵያ ድንግዝግዝ ሁኔታ ራሱን ጠየቀ። ከሰማያዊው ካኪ ሸሚዝ ኪስ ውስጥ አንድ ብጣቂ ወረቀት አወጣ። ሁለት የመጽሐፍ ቅዱስ ክፍሎች በምዕራፍና ጥቅስ በግዕዝ ቁጥር ሰፍረዋል። የግዕዙን ቁጥር በኮምፒውተሩ ወደ ዕብራይስጥ ቁጥር ተርጉሞ ምዕራፍና ቁጥሩን በዝግታ የግዕዙ መጽሐፍ ላይ እየገለጠ ፈለገ። እንዲህ ይላል፣ የእስራኤል ልጆች ሆይ እናንተ ለእኔ እንደ ኢትዮጵያ ልጆች አይደላችሁምን? ተብሎ ተጽፏል። ውስጡን ሰረሰረው። የተቀመጠበት ንጽጽራዊ ቋንቋን ለማመን አቃተው። ከፊቱ የመገረም፣ ያለማመን፣ የመጠራጠር ስሜቶች መፈራረቅ ይነበባል። ከልጅነቱ አንስቶ የአክራሪ ጽዮናውያንን የዕብራይስጥ መጽሐፍ ቅዱስ ሲያነብ አድጓል። ይህን ቃል ግን በዚያ አለማግኘቱ ገረመው። ድንጋጤ ቢጤም ተሰምቶታል። ቃላቱን እየደጋገመ በለሆሳስ አስጠራው። አንዳች የተለየ ስሜት ብልጭታ አበራለት። የደስታ ይሉት የቁጭት መንታ ስሜት ከውስጡ ተናነቀው። ሁለቱ አገሮች የተለየ ድብቅ ምስጢርና እምቅ ችሎታ እንዳላቸው ነፍሱ ነገረችው። አይደላችሁምን የሚለውን ቃል በቀይ ብዕር በግዕዝ ብራናው ላይ አሰመረበት። በብዕሩ ባሰመረበት ቅጽበት አንድ የማያውቀው ስውር ልሳን ቃሉን ለጆሮ ሹክ ያለለት ይመስል ወደ ቀኝ ጎን ራሱን አዘንብሎ ዓይኑን በጨረፍታ እንደከደነ ራሱን ነቀነቀ። የግዕዝ ፊደል የማንበብ ችሎታው እምብዛም ነው። ያለመተርጎሚያ በራሱ ግዕዙን ቃል ለመጥራት ሞከረ። ፊደል በፊደል ሲጠራ እየተጎላደፈ ነበር። ደጋግሞ ያነበበው አረፍተ ነገር የታላቅነት ጫፍን የሚያበስር መስሎ ታየው። ካሌ ከሞሳድ አለቆቹ የተሰጠውን ማንኛውንም ኃላፊነት በትጋት ለመተግበር የሚቻኮል ነው። በኢትዮጵያ ውስጥ የሚደረጉ ማናቸውንም ተልእኮች ግን በተለየ ፍርሃትና ጥንቃቄ ነው የሚከውነው። በቅርቡ በኢትዮጵያ የተጠላለፈውን የስለላ መረብ አፈጻጸም ያቀናበረው እሱ ነበር። የፖለቲካ ፓርቲዎችንና ገዳማት ማነጣጠሪያዎቹ ነበሩ። ካሌ በዚች መጽሐፉ ላይ ብቻ አስደናቂና መሳጭ ቃላት ከሰፈሩ በየዋሻውና ተራራው ላይ ሊኖር የሚችለውን እልፍ ጥበብ ሲያስብ ልቡ በሐሴት ደለቀ። ቀጣዩን የመጽሐፈ ነገሥት ታሪክ ቃል በቃል ጉጉት በተሞላበት አተረጓጎም እየተረዳ ጉዞውን ቀጠለ። ከዳዊት ቀጥሎ በኢየሩሳሌም የነገሰው የአብራኩ የሰለሞን ታሪክ በንግሥተ ማክዳ እስከ ቀዳማዊ ሚኒሊክ ያለውን ረጅም የታሪክ ትስስር በትዕግስት አነበበ። ከዘመናት በፊት የነበረው የሁለቱ አገሮች ወዳጅነት ዛሬም እንደማይነጥፍ ለራሱ በውስጡ ማለ። ጥበበኛው ሰለሞን ድንቅ የተባለለትን የመጀመሪያ ቤተ መቅደስ ሲሰራ ተፈጥሮ ባደላት ማዕድኖቿ የረዳችው ኢትዮጵያ ናት። ኢትዮጵያ ኪነ ሕንፃ ጠቢባንና እጀ ሰሪ ልጆቿን ለቤተ መቅደሱ ግንባታ እንዲተባበሩ ልካለች። ታይቶም ተሰምቶም በማይታወቅ መልኩ ከሰለሞን በፊትም ሆነ በኋላ ያልተሰራ መቅደስ እንዲታነጽ ታላቅ እገዛ ያደረገችው ኢትዮጵያ ናት። ካሌ ረመጥ ውስጥ እንደወደቀ ስጋ ውስጡ በቁጭት ተንጨረጨረ። የዓለምን ቅርጽ ጠርበው ሊያስተካክሉ የሚችሉ አእምሮችን በማጣት ሀገር እንዴት እንደምትጎዳ ሲያስበው በጣም ዘገነነው። በሰለሞንና በንግሥት ሳባ የነበረውን ትብብርና ወዳጅነት ለመመለስ ቋመጠ። በወቅቱ በፈጠሩት ጥምረት የዓለሙን ትልቁን ቤተ መቅደስ ገንብተዋል። ዛሬም ቢተባበሩ ማዕቀብ ጣይ ሀገራትን የማስከንዳት እምቅ አቅም አላቸው። በተለይም ደግሞ የነዳጅ አምራች አረብ ሀገራትን ለማንበርከክ የሚችል አቅም ሊፈጠር እንደሚችል በተስፋ ተሞልቶ አሰበ። ወጣቱ ከተቀመጠበት ሰፊው ጠረጴዛ በስተቀኝ የሁለት ጠርዞች የሚገናኙበት መገጣጠሚያ ባለሰባቱ መቅረዝ ብራማ መልክ ተጎናጽፎ ሰማያዊ ቀለም ባለው ክብ መደብ ላይ ተቀምጧል። ካጠገቡም ያለችው የፋክስ ማሽን ወዲያ ወዲህ ትቅለበለባለች። ጢስጢስታዋ ላፍታም ቢሆን ዝም ያለውን ክፍል ሲያምሰው ካሊ አንገቱን አዙሮ ተመለከታት። ማሽኗ አንድ ወረቀት ተፍታለች። ወጣቱም በእርጋታ ወረቀቷን ስቦ ለማንበብ ወደ ራሱ አዞረ። በወረቀቱ ራስጌና ግርጌ የሞሳድ አርማ አለ። ከጽሑፉ በስተጀርባ ደብዘዝ ብሎ የእስራኤል ስምና ሰንደቅ ዓላማ ይታያል። ወጣቱ በእርጋታ ማንበቡን ቀጠለ። የጽሑፉ መጨረሻ አላልቅ ያለው ይመስል ከተቀመጠበት ወደፊትና ወደ ኋላ እየተቁነጠነጠ ወንበሯን የምጸት አይነት ድምፅ ያስጨዋታል። የጽሑፉ መጨረሻ ላይ ያሉት የመደምደሚያ ቃላት ግን ተረጋግቶ የተቀመጠውን መንፈስና አካሉን ፈንቅለው ወደ ላይ አዘለሉት።